ኃይለ ኢየሱስና ምስክር እንደምን ዋላችሁ? ከኃይለ ኢየሱስ ጀምራለሁ። ስነ ስርዓቱ ምን ይመስላል የሚለውን ቀድመ ለተመልካቾች ብታደርስልን።
መልካም፣ አመሰግናለሁ ሶዶ። እንግዲህ እንደሚታወቀው የአብይ ጾም በመላ የክርስትና እምነት ተከታዮች የፊታችን እሁድ የትንሳኤ በዓል ይከበራል። ከዛ አስቀድሞ ሙሉ ለሙሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብይ ጾም በአጠቃላይ ወደ 8 ሳምንታት አሉት። ከነዚህ 8 ሳምንታት ውስጥ የመጨረሻው ሳምንት ላይ እንገኛለን። ይህም የሆሳዕና በዓልን ማለትም እሁድ ዕለት የተከበረውን የሆሳዕና በዓልን ተከትሎ የሚመጣው የሰሞነ ሕማማት ቀናቶች ናቸው። እነዚህ ቀናቶች 5 ቀናቶች ሲሆኑ ዛሬ ላይ አራተኛ ቀናት ላይ ነው የምንገኘው። እንግዲህ የዚህ የሰሞነ ሕማማት ስነ ስርዓት እንደሚታወቀው በሆሳዕና ኢየሱስ ክርስቶስ በኢየሩሳሌም በደረሰ ጊዜ በአህያ ውርንጭላ ላይ ሆኖ ተቀምጦ ወደ ኢየሩሳሌም ሲያመራ ዘንባባ አውርደው እያመሰገኑ የተቀበሉበት ቀንን ያስታውሳል። ያን ተከትሎ አይሁዳንም ይህ ሰው ከየት ነው የመጣው በሚል ከሰኞ እስከ ሮብ ባለው ጊዜ ውስጥ ምን እናድርገው በሚል ኢየሱስ ክርስቶስ ላይ እየተመካከሩበት የቆዩበት ጊዜ ነው። ትላንትና ማለትም ሮብ ማለት ነው። በመጨረሻ ይገደል በሚለው ከወሰኑ በኋላ በዛሬው ዕለት ደግሞ ኢየሱስ ክርስቶስ ይህንንም ከሰማ በኋላ የሰው ልጆችን ዝቅ ብሎ በማገልገል ማሸነፍ እንደሚቻል ያሳየበት ዕለት ነው። ዛሬ የጸሎተ ሐሙስም ይባላል። ሕጽበተ እግር ስነ ስርዓትም የሚከናወንበት ዕለት ነው ማለት ነው። እንግዲህ በዚህ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በተገኙበት ስነ ስርዓቱ አሁን በይፋ ተጀምሮ እየተከናወነ ነው የሚገኘው። በዚህ ስነ ስርዓት ላይም በርካታ ሕዝበ ክርስቲያን ተገኝተው ስነ ስርዓቱን በእምነት እየተከታተሉትና በመከናወን ላይ እንደሚገኝ እኛም ለመመልከት ችለናል። እንግዲህ ይህ ስነ ስርዓት ሲከናወን ኢየሱስ ክርስቶስ የደቀ መዛሙርቱን እግር ዝቅ ብሎ ያጠበበት ነው። እንግዲህ በርካታ ቦታዎችን ማጠብ እየተቻለ እግር ላይ ወርዶ ለምን አጠበ የሚባለው ሲነሳ እንግዲህ የሰው ልጅ ዝቅ ብሎ ማገልገል እነሱም ዝቅ ብለው ሌሎችን እንዲያገለግሉ በትህትና እንዲኖሩ ያስተማረበት ጊዜ ነው። እንግዲህ ሰሞነ ሕማማትም በዚሁ ስነ ስርዓት ሲከናወን የቆየ ነው። በዛሬው ዕለት ደግሞ ይሄ ታሪካዊ ቀን እየተከናወነ ነው የሚገኘው። እንግዲህ ይሄ የሕጽበተ እግር ስነ ስርዓት ከተከናወነ በኋላ የቅዳሴ ስነ ስርዓት ነው የሚኖረው። እንደሚታወቀው በአምስቱ ቀናት ውስጥ ምንም አይነት የቅዳሴ ስነ ስርዓት የለም። ነገር ግን ስጋዬን ደሜን ጠጡ ብሎ ያስተማረበትን ዕለት ማለትም በጸሎተ ሐሙስ እንደመሆኑ ደቀ መዛሙርቱን ሰብስቦ ይሄ ጽዋዬ ነው ደሜ ነው ብሎ ጽዋውን እንዳቀረበ ህብስቱንም አቅርቦ ይሄ ስጋዬ ነው ብሎ ለደቀ መዛሙርቱ እንዳበላ እንዳጠጣ ለማሰብ ይሄ ቅዳሴ ስነ ስርዓት በዕለተ ሐሙስ ብቻ የሚከናወን ይሆናል። ከዛ ቀጥሎ ነው እንግዲህ ሌሎች ስነ ስርዓቶቹ የሚከወኑ። በዚህ ሂደት ነው እንግዲህ አሁን እየተከናወነ የሚገኘው። ከዚሁ ጋር ተያይዞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ከደቂቃዎች በፊት ማብራሪያ በአጠቃላይ ሰጥተውን ነበር። ስነ ስርዓቱን አሁን በተወሰነ በገለጽኩት ደረጃ ካብራሩልን በኋላ ህዝበ ክርስቲያኑ ይህንን ስነ ስርዓት እንዴት ነው ማከናወንና መተግበር ያለበት በሚለውና መሰል ጥያቄዎች ላይ ማብራሪያ ሰጥተውናል። ከነዚህ ውስጥ ግን ሰሞነ ሕማማት በርካታ ትህትና የሚታይበት እንደዚሁም አብሮ መኖርን እንዲሁም ያለን ማካፈል የሚከናወንበት ጊዜያት እንደመሆኑ ያን ሲያከናውን ቆይቷል። ምዕመኑ ይህንን ደግሞ በተግባር እስከ መጨረሻው ማሳየት አለበት፣ በህይወቱ መተርጎም አለበት የሚለውን መልእክት ማስተላለፋቸውንና ከዚሁ ተያይዞ ሀገርን እንዴት መጠበቅ አለብን በሚለው ላይ የሰጡንን ማብራሪያ ከስቱዲዮ ለተመልካቾች አድርሼ እኔ ከወዲሁ እሰናበታለሁ። ሶዶ፣ በእኔ በኩል ያለው መረጃ ይህን ይመስላል። አመሰግናለሁ።
ለክርስቲያን ሁሉ ትህትና ያስፈልገዋል። አክብሮት፣ ወንድሙን፣ እህቱን፣ አባቱን፣ እናቱን፣ ማንኛውንም ሰው በትህትና እንዲመለከተው። በዚህ ዘመን ካህናቱም፣ ሊቃውንቱ፣ መምህራኑም፣ ምእመናኑም ሁሉም በህብረት ሆኖ ለሰላምና ለፍቅር መሰለፍ አለበት። ስለ አንድነት መሰለፍ አለበት። በህብረት በአንድነት ለመኖር ጥረት ማድረግ አለበት። ካህናቱም መምህራኑም ሊቃውንቱም ማስተማር አለብን። እኛ ሰው በመሰረቱ አዋቂ ሆኖ የተፈጠረ፣ በአርአያ እግዚአብሔር የተፈጠረ፣ ከእውቀት ጋር የተፈጠረ ስለሆነ እውቀቱ ለመቼ ነው እንግዲህ አገርን ወገንን የሚጎዳውን ነገር ሁሉ ትቶ በሰላም የሚኖርበትን መንገድ ቢፈልግ ነው።
የጸሎተ ሐሙስ ስነ ስርዓቱ በኢትዮጵያ ካቶሊካዊት ቤተክርስቲያንም በተለያዩ መንፈሳዊ ስነ ስርዓቶች ታስቧል። ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል በተገኙበት በስርዓተ ቅዳሴና የቅባተ ቅዱሳን ስነ ስርዓት ተካሂዷል። ይህንንና ሌሎች መረጃዎችን ደግሞ ሊያደርሰን ባልደረባችን ምስክር ስናፍቅ በቀጥታ ስልክ መስመራችን ይገኛል። ምስክር እንደምን ውለሃል? መቀጠል ትችላለህ።
አመሰግናለሁ ሶዶ። እንዲህ ቀደም ሲል አንተም ለመግለጽ እንደሞከርከው በዛሬው ዕለት በኢትዮጵያ ካቶሊካዊት ቤተክርስቲያን የጸሎተ ሐሙስ በተለያዩ መንፈሳዊ ስነስርዓቶች እየታሰበ ነው የዋለው። ከማለዳው 4 ሰዓት ጀምሮ በዚህ አሁን እኔ በምገኝበት በቅድስት ልደታ ካቴድራል ማለት ነው ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል በተገኙበት የተለያዩ መንፈሳዊ ስነስርዓቶች ሲከናወኑ ነው የቆዩት። ከተከናወኑ ስነስርዓቶች መካከል እንግዲህ የቅዳሴ ስነስርዓት ነበረ። ከዚህም ባለፈ የቅባተ ቅዱሳን ስነስርዓት የሚባል ስነስርዓት አለ። እሱም ስነስርዓት ተከናውኗል። ከዚህ በተጨማሪ የተለያዩ የመጽሐፍ ቅዱስ ክፍሎች እየተነበቡ፣ ዝማሬዎች እየተዘመሩ እለቱ እየታሰበ ነው የዋለው። እንደሚታወቀው የኢየሱስ ክርስቶስ በዛሬው ዕለት ለሐዋርያቱ ትሕትናን ለማስተማር ሲል ዝቅ ብሎ የሐዋርያቱን እግር እንዳጠበ ይታወቃል። ከዚህም በተጨማሪ ዕለተ ሐሙስ በዚህ በኢትዮጵያ ካቶሊካዊት ቤተክርስቲያን አስተምሮ መሰረት የመጨረሻው እራትም የሚታሰብበት ዕለት እንደሆነ ይታወቃል እና የተለያዩ መንፈሳዊ መጽሐፍትም በዚህ ዕለት እየተነበቡ ነው የቆዩት። የቅባተ ቅዱሳን ስነ ስርዓት እንግዲህ በመንፈሳዊ አገልግሎት ውስጥ አገልግሎት ላይ የሚውሉ የተለያዩ ዘይቶች የመባረክ ስነ ስርዓት ነው። ይህም ስነ ስርዓት ከዚህ ቀደም ብሎ ተከናውኗል። አሁን ከጥቂት ደቂቃዎች በፊት ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል የካህናቱን እግር ክርስቶስ እንዳስተማረው ዝቅ ብለው አርአያነታቸውን ለማሳየት ሲሉ የካህናቱን እግር ዝቅ ብለው ያጠቡበትን ስነ ስርዓት ተከናውኗል። እንግዲህ በዕለቱ በዚህ ሃይማኖታዊ ስነ ስርዓት ውስጥ ምን ትርጉም አለው የሚለውን ደግሞ ልታደርሰን በኢትዮጵያ ካቶሊካዊት ቤተክርስቲያን የወጣቶች አስተባባሪ የሆነችው ሲስተር ሰላም ብርሃኑ እንግዳ አድርገን ጋብዘናታል። እንግዲህ ከእሷ ጋር አጠር ያለ ቆይታ የምናደርግ ነው የሚሆነው። ሲስተር ከልብ ነው የማመሰግነው። እስቲ እለቱ በኢትዮጵያ ካቶሊካዊት ቤተክርስቲያን ውስጥ ምን አይነት ትርጉም አለው ከሚለው ብንጀምር።
እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። የፋና ቴሌቪዥን ፕሮግራም በካቶሊክ ቤተክርስቲያን ዋና ቅድምም አንተ እንዳነሳኸው የእግር አጠባ እና የመጨረሻው እራት የምንለው ሁለት ነገሮች ነው የምናከናውነው በትልቅ ነጥብ ስናየው። እንዲሁም ከእንትን ስጀምር ከመጨረሻው እራት ትልቅ ትርጉም ያለው በቤተ ክርስቲያናችን ምንድን ነው? ክርስቶስ ይሄንን መልእክት ትልቅ ትርጉም የሰጠበት ለሐዋርያቶች ያለምንም ክፍፍል ያለምንም ልዩነት ሁሉንም የፍቅር መታሰቢያ ብሎ ነው የሰጣቸው ስጋና ደሙን። ይሄም ስጋና ደሙ የፈሰሰው ደሙ ስለ ፍቅር ነው ለሁሉም ሕዝብ ማለት ነው። ለካቶሊክ ወይም ለኦርቶዶክስ ወይም ለፕሮቴስታንት ብቻ ሳይሆን ለዓለም ሕዝብ በሙሉ የፈሰሰ ደም ነው እና ያ የፈሰሰው ደም ደግሞ የፍቅር መታሰቢያ ነው። በቤተ ክርስቲያናችን ሶስት ነገሮች ትርጉም አሉት። አንደኛው ስቃዩን፣ ሞቱንና ትንሳኤውን። በክርስትና እምነታችን ለሐዋርያቶች ይህ ስጋዬ ነው፣ ይህ ደሜ ነው ብሎ ሲሰጣቸው ይህን የሚወስድ የዘላለም ሕይወት ያገኛል። የዘላለም ሕይወትን የምናገኝበት ትልቅ ሚስጥር ነው። እንዲሁም በክርስትና ሕይወታችን ስቃይ ብቻ ሳይሆን ተስፋም እንዳለ፣ ትንሳኤው ተስፋ እንደሚያሳይ፣ ሞቱ እንዳልቀረ እንደሚያሳየን የመጨረሻው ራት ትልቁ ትርጉም ነው። ሁለተኛ ነገር ደግሞ ወደ እግር አጠባው ስንመጣ የሐዋርያቶችን እግር ሲያጥብ ክርስቶስ እናንተ ማስተር ንጉስ ትሉኛላችሁ፣ ነገር ግን እኔ ዝቅ ብዬ የማጥበው እናንተ እንድትማሩ፣ እርስ በርሳችሁ እንድትዋደዱ፣ እንድትከባበሩ ነው። ስለዛ እዚህ ትልቅ መልእክት ያለው ደግሞ እግር አጠባው ላይ መሪዎቻችን ወርደው ህዝቦቻቸውን ማገልገል፣ በትህትና ማገልገል እንዳለባቸው፣ የሆነ መሪዎቻችን በትዕቢት ወይም ደግሞ በግዞት አይደለም ሊያገለግሉን የሚገባው፣ ልክ እንደ ክርስቶስ ራሳቸውን ዝቅ አድርገው። እንደ ወጣቶች ደግሞ መልእክት ማስተላለፍ የምፈልገው እርስ በርሳቸው መከባበር፣ መዋደድ አለባቸው። ታናናሾች ታላላቆችን፣ ታላላቆችም ታናናሾችን። ምክንያቱም ጴጥሮስ መጀመሪያ ላይ አልተስማማም ነበር ክርስቶስ እግርህን ልጠብህ ሲለው። ምክንያቱም ምንድን ነው? አንተ አምላክ ነህ፣ አንተ ንጉስ ነህ፣ አንተ ጌታ ነህ፣ እንዴት የኔን እግር ታጥባለህ? ባይሆን ጭንቅላቴን። ምክንያቱም እግር ማለት የሰውነቶቻችን ክፍል ብዙን ነገር የሚረግጥ፣ ቆሻሻን የሚያገኝ ነው። ስለዛ እግር ማጠብ ትልቅ ትህትና ነው።
በጣም ነው የማመሰግነው ሲስተር ሰላም። እሺ እንግዲህ ተመልካቾቻችን ቀደም ሲል ለመቅረብ እንደሞከረው በዚህ በኢትዮጵያ ካቶሊካዊት ቤተክርስቲያን የጸሎተ ሐሙስ የተለያዩ መንፈሳዊ ትርጉሞች እንዳሉት ቀደም ሲልም ለመግለጽ ተሞክሯል። እንግዲህ በተለያዩ ስነ ስርዓቶች ታስቦ ያለበት ሂደትም ይህንን ይመስላል።